በጌታ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ባላችሁበት የጌታ ሰላም ለእናንተ ይሁንላችኋለን። ይህ በ Hope Channel ኢትዮጵያ ተዘጋጅቶ ወደ እናንተ የሚቀርበው ሳምንታዊው የተጽፏል ልዩ መሰናዷችን ነው። በዚህ መሰናዶ በተለያየ አይነት መንገድ የተለያዩ ርዕሶችን በማንሳት መጽሐፍ ቅዱስ ላይ ተጽፏል እያልን ወይም የተጻፈውን የምንመረምርበት፣ እውነቱን የምንገልጥበት እና በተለየ ሁኔታ ልዩ በረከት የምናገኝበት ልዩ ፕሮግራም ነው። ስለዚህ ይህን ፕሮግራም ለመከታተል በተለያየ ቦታ ላይ ሆናችሁ በብዙ የሚዲያ አማራጮች እየተከታተላችሁን ያላችሁ አድማጭ ተመልካቾቻችን ባላችሁበት እግዚአብሔር ከእናንተ ጋር ይሁን። እጅግ በጣም ደስ ይለናል። ጊዜያችሁን መስዋዕት አድርጋችሁ ከኛ ጋር ስላላችሁ ማለት ነው። በሚኖረን ቆይታ ደግሞ መልካም በረከት እንደምታገኙ ተስፋ እያደረግን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ዝለቁ በማለት በጋራ እንጋብዛችኋለን። በተለየ ሁኔታ ዛሬ ከኔ ጋር ያሉትን እንግዶቼን ሳስተዋውቃችሁ በጣም ደስ እያለኝ ነው። ፓስተር ሮቤል ገዛኸኝን ብዙዎቻችሁ ታውቃላችሁ። በትግርኛ ፕሮግራማችን ላይ አዘጋጅ አገልጋይ ነው። እዛም የፕሮግራሙ ዳይሬክተር ነው። እንደዚሁም ደግሞ በእንግድነት እንበል ለብዙ ጊዜ ከኛ ተለይተው ነው የነበረው ወንዶሰን በቀለ፣ ምናልባት AWR ላይ ወይም ደግሞ የአድቬንቲስት ዓለም አቀፍ ሬዲዮ ላይ ብዙዎች ለብዙ ዘመን የሚያውቁት አገልጋይ ነው። እዚህ አዲስ አበባ ነበረው። አሁን ግን መኖሪያውን በአሜሪካን ሀገር አድርጎ ለእረፍት ነው የተገኘው እና ዛሬ ከኛ ጋር በመሆኑ በጣም ደስ ብሎኛል። እንኳን ደህና መጣ ወንዶሰን። ስለዚህ በሚኖረን ቆይታ እናንተም ባላችሁበት ናችሁ አብራችሁን በመሆን እስከ መጨረሻው ድረስ እንድትዘልቁ በጌታ ፍቅር እንጠይቃችኋለን። በዚህ አጋጣሚ ይሄንን ፕሮግራም በተለያየ የሚዲያ አማራጭ የምትመለከቱ ተመልካቾቻችን እናንተም ለሌሎች በማጋራት የበረከቱ ተካፋይ እንድታደርጓቸው በዚህ አጋጣሚ ጋብዛችኋለን። በምናነሳቸው ሀሳቦች ላይ ጥያቄ፣ አስተያየት፣ ጥቆማ ቢኖራችሁ ደግሞ ከፊት ለፊታችሁ በምታዩቸው አድራሻዎች ጻፉልን፣ ደውሉልን። በአካል የምትችሉም ደግሞ መታችሁ ልታገኙ ትችላላችሁ። በጣም በርካቶች እየደወላችሁልን ነው። በተለይ ስልክ በጣም የምትጠቀሙ እግዚአብሔር ይባርካችሁ። ትደውላላችሁ እና ብዙ ጥያቄዎች እንዲነሱ ብዙ ሀሳቦች ትሰጡናላችሁ። ያኛው ሀሳብ ቀረ ትላላችሁ እና እግዚአብሔር ይባርካችሁ፣ ጌታ ጸጋውን ያብዛላችሁ። አሁንም መደወላችሁን በርቱ። ለእኛ በጣም ጉልበት ነው የሚሆነን። እናንተን ስናይ ምላሻችሁን ስንሰማ በጣም ደስ ይለናል እና ጸልዩልን። ባላችሁበት ሁናችሁ ደግሞ ደውሉልን፣ በጣም ደስ ይለናል። ስለዚህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ዝለቁ። ያላችሁን ሀሳብ በዛ ላይ መግለጽ ትችላላችሁ። የዛሬውን አገልግሎት ወይም ደግሞ ውይይታችን ከመጀመራችን በፊት የእግዚአብሔር መንፈስ በመካከላችን ተገኝቶ በእኛም በዛም ደግሞ እየተመለከቱን ያሉትን አገልጋዮች ልባቸው መንፈስ ቅዱስ በሚገባቸው ቋንቋ እንዲናገር አጭር ጸሎት እናድርግና ከዛ ዛሬ ወደ ያዝነው ርዕሰ ጉዳይ እንሄዳለን። ከኔ ጋር እንጸልያለን። እንደምትችሉት ናችሁ ጸልዩ። እኛ አንገቶቻችን ዝቅ አድርገን እንጸልያለን። እንጸልይ። ምስጋና ሁሉ የሚገባ ቅዱስ የሰማይ አባት እግዚአብሔር እናመሰግናለን።
አሜን።
ጌታ ሆይ በዚህ ስፍራ እኔና ወንድሞቼ በተለያየ ቦታ ላይ ሆነው ደግሞ የሚመለከቱ አድማጭ ተመልካቾቻችንን አስባለሁ። በኢየሱስ ስም ጌታ ሆይ አንተ በመንፈስህ እንድትመራን፣ እግዚአብሔር ሆይ መንፈስህ እንዲመራን፣ እውነቱን ሁሉ እንዲገልጽልን፣ እንደ ተስፋ ቃልህ ጌታ ሆይ ወደ እውነት ሁሉ የሚመራው መንፈስ እንድትሰጠን ፈቃድ ይሁን።
አሜን።
በተለያየ መንገድ ሆኖ የሚያዳምጡ የሚመለከቱ አድማጭ ተመልካቾቻችን ባሉበት ጸጋ ይብዛላቸው። የምናነሳው ርዕሰ ጉዳይ ለሕይወት ትርፍን የሚያመጣልን፣ ወደ አንተ የሚያስጠጋን፣ የአንተን እውነት ጌታው የሚገልጥልን ሀሳብ ይሆን ዘንድ በኢየሱስ ስም እርዳን። ሁሉን እንደ ፈቃድ አድርግ፣ አትለይም። በኢየሱስ ስም
አሜን።
በጌታ የተወደዳችሁ እንግዲህ ቀደም ሲል ባለፉት ጊዜ የነበረን ፕሮግራም ታስታውሳላችሁ። ከትዳር ጋር በተያያዘ ፓስተር ሮቤል ነበር። በጣም ብዙ ሰዎች እንደተባረኩበት እየደወሉ ነግረውናል። አንዳንዶቹም ጥያቄ ጨምረዋል። ጥያቄ እየመጣ ነውና ያንን ጥያቄ ይዘን እንደገና እንደምንመጣ በዚህ አጋጣሚ መግለጽ እፈልጋለሁ። ወንዶሰን አልነበርክም እንጂ ያለፈው ፕሮግራማችን በዛ ላይ የሚያጠነጥን ስለነበረ ነው። ዛሬ በተለየ ሁኔታ በተደጋጋሚ የመጣልን ጥያቄ አለ እና እሱን ጥያቄ መሰረታዊ ስለሆነ አስፈላጊ ስለሆነ እሱን እንድናነሳ ወደናል እና በተለይ ከደህንነታችን ጋርም የተያያዘ ነው። ይህንን ማወቅና አለማወቅ ከደህንነታችን ጋር ከእግዚአብሔር ሐሳብ ጋር የተገናኘ ነው። ይሄ ከተጻፈው ነገር ጋር በደንብ አድርገን ልናውቀው የሚገባ ነገር ስለሆነ ነው የምናነሳው እና ብዙዎቹ እየደወሉ የሚጠይቁት ጥያቄ በተለይ እኔ ጋር ነው የሚደወለው እና የሚጠይቁት ጥያቄ ምንድን ነው? ከጥምቀት ጋር ተያይዞ ያነሱታል። ጥምቀት ሀሎ እነማን ናችሁ ይላሉ። የአድቬንቲስት ቤተክርስቲያን የ Hope Channel ነው።
ተጽፏል ፕሮግራም አዘጋጆች ነን ስንነግራቸው ምንድን ነው የሚሉት? ኧረ እንደው ጥያቄ አለን፣ የምታጠምቁት እናንተ በኢየሱስ ክርስቶስ ስም ነው ወይስ በአብ በወልድ በመንፈስ ቅዱስ ነው በሚል ይጀምራል ጥያቄው። እና አይ መጽሐፍ ቅዱስ እንደሚለው ጌታም እንዳዘዘው በአብ በወልድ በመንፈስ ቅዱስ ስም ነው ስንል፣ አይ የለም ሐዋርያት እንደዚህ ቦታ ላይ ደግሞ በኢየሱስ ስም አጥምቀዋል ይሉና ከዛ በኋላ ኢየሱስና እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሁለቱም አንድ ናቸው ወደሚል አይነት አቅጣጫ ይሄዳል። እና ይሄ ጥያቄ ማግኘትና ማወቅ ከደህንነታችን ጋር በጣም የሚያያዝ ነው እና በርካቶች ስለጠየቁ እሱን ርዕሰ ጉዳይ ነው እና ክርስቶስ የእግዚአብሔር ልጅ በሚል ርዕስ ነው ሁለት ፕሮግራም ጌታ ቢፈቅድ የምናደርገው። እና የመጀመሪያው ሀሳብ ላይ ግን እንደው እንደመነሻ እንደው ሲጀመር እንደ ትምህርትም እንዲሆን እንደው ጥምቀት ማለት ምን ማለት ነው? እንዴትስ ነው የሚከናወነው? አንድ ሰው የሚጠመቀው ስለምንድን ነው የሚለውን ሀሳብ ብናነሳ መጀመሪያ ላይ ወደድኩ። አይመስላችሁም? እንደ ምንድን ነው እዚህ ላይ ያላችሁ ሀሳብ ወንዴ?
እሺ፣ በቅድሚያ በዚህ ተጽፏል በሚለው የውይይት መድረክ ላይ እንድሳተፍ ስለጋበዛችሁኝ በጣም ደስ ይለኛል። ሆፕ ቻናል በጣም የምወደው የቴሌቪዥን ጣቢያ ነው። ብዙ ፕሮግራሞቹን እከታተላለሁ። እንዲያውም አንዳንዱን ቋንቋውንም ባላቅ ቁጭ ብዬ የማየው ፕሮግራም አለ። ከትግርኛም ከኦሮምኛም ቁጭ ብዬ የማየው ፕሮግራም አለ። ስለዚህ በጣም ደስ ይለኛል እና በዚህ መድረክ ላይ ስለተጋበዝኩ ደግሞ በጣም ደስተኛ ነኝ። እግዚአብሔር ይስጥልኝ ማለት እፈልጋለሁ። ወደ ጥያቄው ሲሄድ ጥያቄው ከበስተጀርባው የያዛቸው ነገሮች አሉት። አሁን ከበስተጀርባ የያዘውን ነገር ራሱን የቻለ ሌላ ርዕስ ነው። ይሄ ጥያቄ ደግሞ ራሱን የቻለ ሌላ ርዕስ ነው። ሁለቱ በጣም
ወደዛኛው አንድ ወደ ሁለተኛው እንመጣለን። ግን እንደው መጀመሪያ ጥምቀት ማለት ነው እንዴትስ ነው?
ገባኝ ገባኝ።
ለምን ነው ሰው
ስለዚህ ወደዚህኛው ሀሳብ ልምጣ። ጥምቀት የሚለውን ከቃሉ ከራሱ ተነስተን እንግዲህ መጽሐፍ ቅዱስ ወደሚለው በኋላ እንመጣለን። ግን የቃሉ ትርጉም ራሱ ምንድን ነው የሚለው ስንል አሁን ይሄ ጥምቀት የሚለው የአማርኛ ቃል ስሩ ጋር ብንሄድና ከስሩ ጀምሮ ብንመለከተው የጠመቀ የሚል ቃል አለ። ግዕዝም ላይ ሄደን ስንሄድ ያንን ቃል እናገኘዋለን። ጠመቀ ማለት ነከረ ማለት ነው። እንግዲህ መንከር ስንል መርጨት ማለት አይደለም። የሆነ ነገር ላዩ ላይ ማፍሰስ ማለትም አይደለም። ያ የሚነከረው ነገር ውስጥ ይገባል፣ በዛ በውሃው ይሸፈናል ማለት ነው። ስለዚህ ጠመቀ የሚለው ቃል ምን ማለት ነው ስንል እንዲሰጥም ማድረግ፣ ማጥለም የሚሉትንም ትርጓሜዎች ጭምር የሚይዝ ቃል ነው። እንግዲህ የዚህ የውይይት መድረክ ተጽፏል የሚል ነው። ስለዚህ ተጽፏል በሚለው ከመጽሐፍ ቅዱስ ተነስተን ነው ማለት ነው የምናየው። ከመጽሐፍ ቅዱስ ተነስተን ስናይ መጀመሪያ የተጻፈበት ቋንቋ ምን ያህል፣ ምክንያቱም እኛ የተተረጎመውን ነው እያገኘን ያለ ነው እና መጀመሪያ ተጽፎ የነበረበት ጋር ደግሞ ሄደን በምንመለከትበት ጊዜ እዛ ላይም ያለውን ቃል ማየት እንችላለን። እዛም ላይ ያለው ቃል ይሄ አሁን በላቲኑ baptize እንደዛ እያለ የሚመጣው ነገር ግሪክ ላይ ከነበረው ቃል ላይም ስንሄድ ትርጉሙን በተመለከተ ስናይ ከኔ በላይ እንግዲህ ወንድሜ ሮቤል በደንብ አድርጎ ሊናገር ይችላል። ምክንያቱም የተማረው ቋንቋ ስለሆነ እኔ ያነበብኩትን ነው እየተናገርኩ ያለሁት እና እሱም ምን ማለት ነው ካልን መስጠም ማለት ነው። ስለዚህ መጠመቅ ማለት ምን ማለት ነው የሚለውን ከቃሉ ጋር ብቻ አንስተን ዝም ብሎ የቃሉን ጥሬ ትርጉም ብቻ አንስተን ስንመለከት መስጠም ማለት እንደሆነ እናያለን እና ጥምቀት የተከናወነባቸውን ቦታዎች በሙሉ መጽሐፍ ቅዱሳችን ላይ ወጥተን አንብበን ብናይ ውሃ ፈሶበት የተጠመቀ ማንንም አናይም። ሐዋርያት ሥራ ምዕራፍ 8 ላይ ሄደን መመልከትና ማየት እንችላለን። እዛ ላይ የኢትዮጵያዊ ጃንደረባን የተጠመቀበትን ነው የምናገኘው። ኢትዮጵያዊ ጃንደረባ ሲጠመቅ ውሃ አየና እነሆ ውሃ፣ እንዳልጠመቅ ምን ይከለክለኛል ብሎ ነው ጥያቄ ሲጠይቅ የምናየው። መቼም ከኢትዮጵያ ተነስቶ ነው እንግዲህ ኢየሩሳሌም ድረስ የሄደው። መንገድ ላይ ሲሄድ በረሃ ነው። ውሃ ሳይዝ አይንቀሳቀስም። በኮዳ ወይም ደግሞ ውሃ ሊያዝበት የሚችል እንደ አቁማዳ የምንለውም አይነት ነገር ሊሆን ብቻ ይይዛል። ስለዚህ ከዛ ላይ አፍስሱልኝና ልጠመቅ እንደዚህ አይነት ጥያቄ አልጠየቀም። ያንን ሁሉ መንገድ ሲሄዱ ግን ውሃ ሲያይ ምን አለ? ቆመና ውሃ እንዳልጠመቅ የሚከለክለኝ ምን አለ? ካመንክ ትችላለህ ተባለ። ከሰረገላ ወረዱ ይለናል። ወደ ውሃው ሄዱ፣ ተጠመቀ ነው የሚለን። ስለዚህ የመጠመቅ የሚባለው በመጥለቅ በመስጠም እንደሆነ የምንመለከትበት ነው እና ድርጊቱን በተመለከተ እንዴት ነው የሚከናወነው በሚለው በተመለከተ ለማለት ነው።
እንዴት እንደሚከናወነው የሚለው
ግን ጥምቀት ትርጉሙ ምንድን ነው ለክርስቲያን? ለምንድን ነው ጥምቀት ያስፈለገው ሲባል ክርስትና ከመምጣቱ በፊትም ጥምቀት ነበር። መጥምቁ ዮሐንስ ለንስሐ ያጠምቅ እንደነበረ አራቱንም ወንጌሎች በምናነብበት ጊዜ እናያለን። ማንም ሰው እንዴ ምንድን ነው ይሄ የምታደርገው ነገር ብሎ ዮሐንስን ሲጠይቀው አናይም። ጥያቄ ግን ይጠይቁታል። ምን ብለው? ማን ስልጣን ሰጠህ? ማን ስልጣን ሰጠህ ከሆነ ድርጊቱ ላይ አይደለም ጥያቄው። ጥያቄው የምታደርገውን ነገር ለማድረግ የሚያስችል ስልጣን አለ ወይ?
ለአንተ ማን ስልጣን ሰጠህ ነው?
አዎ ስልጣን አለ ወይ ነው። ስለዚህ ድርጊቱ ክርስትና ከመኖሩ በፊት ጀምሮ የነበረ ድርጊት ሆኖ እናየዋለን። ግን ያ ድርጊት የሚያመለክተው ነገር አለው። ምንድን ነው የሚያመለክተው የሚለውን መጽሐፍ ቅዱሳችን የሚለውን በትንሹ ልንካውና ምናልባት ወንድሜ ሮቤል ብዙ የሚለው ነገር ሊኖር ስለሚችል ከተጻፈው ላይ እናንብብ። ሮሜ ምዕራፍ 6 ላይ ያለውን ማንበብ እፈልጋለሁ። እንዲህ ይላል፣ ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ሕይወት እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል ይላል። አሁን እዚህ ጋር የሚነግረን ነገር አለ። በክርስቶስ ያመንን ሰዎች ስንጠመቅ ከሞቱ ጋር አንድ እንድንሆን ነው የተጠመቅነው። በቃ ከክርስቶስ ጋር ሞቻለሁ እያለን ነው እያለን ያለው እዚህ ጋር። ከዛ በኋላ ደግሞ ከሱ ጋር እንደተነሳ ደግሞ አብረን ከሱ ጋር እዛው በጥምቀት ተቀብሬያለሁ እያልን ነው ይልና ቁጥር 5 ላይ ደግሞ ሄደን ስናነብ እዚሁ ላይ በሞቱ ከሱ ጋር እንደዚህ ከተባበርን በትንሣኤው ደግሞ በእርግጥ ከእርሱ ጋር እንተባበራለን። ስለዚህ ከእርሱ ጋር አሁን እንግዲህ ከእርሱ ጋር ሞትኩኝ፣ ከእርሱ ጋር ተቀበርኩኝ፣ ከእርሱ ጋር ተነሳሁኝ እያልን ነው የሚለው። ስለዚህ ምን ይሆናል? ቁጥር 6 እንግዲህ የኃጢአት ባሮች እንዳንሆን የኃጢአት ሰውነት እንዲሻር አሮጌ ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን፣ ምክንያቱም የሞተ ከኃጢአት ነፃ ወጥቷል ነው። ስለዚህ በኢየሱስ አማካኝነት ከክርስቶስ ጋር ሞቼ ከኃጢአት ነፃ ወጥቻለሁ። ከእንግዲህ እኔ የኔ አይደለሁም የኢየሱስ ነኝ የምንልበት ስርዓት ነው። ስለዚህ ትርጉሙ ምን ይመስላል የሚለውን ነገር በተመለከተ ካየን ጥምቀት የሚሰጠው ትርጉም ይህንን ይመስላል። ጥምቀት ግን ሌላም ነገር አለው። ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ ሲናገር የሚናገረው ነገር አለ። ማለት በሰው ፊት የመሰከረልኝን እኔም በሰማይ አባቴ ፊት እመሰክርለታለሁ፣ በሰዎች ፊት ያፈረብኝን እኔም በሰማይ አባቴና በመላእክቱ ፊት አፍርበታለሁ ብሎ የተናገረው ነገር አለ። ጥምቀት ሌላው ነገሩ በኢየሱስ ማመናችንን ለሌሎች የምንመሰክርበት ነው። አንድ ነገር ብቻ እንድናይ እፈልጋለሁ። ዮሐንስ ወንጌል ላይ ሄደን ምዕራፍ 3 በምናነብበት ጊዜ ከፈሪሳውያን ወገን የሆነ አንድ ሰው ኒቆዲሞስ መጣ ወደ ኢየሱስ።
አመጣጡ ግን ያስገርማል። በቀን አልመጣም፣ በሌሊት ተደብቆ ተደብቆ መጣና ምንድን ነው ሲለው የምናየው ስንል ምዕራፍ 1 ላይ ማለት ምዕራፍ 3 ከቁጥር 1 ጀምሮ ስናነብ ከፈሪሳውያን ወገን ከአይሁድ አለቆች አንዱ የሆነ ኒቆዲሞስ የተባለ ሰው ነበረ። በሌሊትም ወደ ኢየሱስ መጥቶ ረቢ፣ እግዚአብሔር ከእርሱ ጋር ከሆነ ሰው በቀር አንተ የምታደርጋቸውን ታምራዊ ምልክቶች ማንም ሊያደርግ እንደማይችል ከእግዚአብሔር ዘንድ የመጣ መምህር እንደሆንክ እናውቃለን አለው። እንግዲህ አንተ እውነተኛ አስተማሪ ነህ፣ ትክክለኛ ነህ፣ መሲህ ነህ እያለ በደንብ አድርጎ ለኢየሱስ እየነገረው ነው። ኢየሱስ የመለሰው መልስ ግን ኒቆዲሞስ ካለው ጋር የሚሄድ አይደለም። ምንድን ነው ያለው? ቁጥር 3 ላይ ኢየሱስም መልሶ እውነት እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ስለዚህ ዳግመኛ ልትወለድ ይገባሃል የሚል ቃል ነው ሲናገረው። ኒቆዲሞስ ደግሞ ግራ ገባውና እንዴ ቁጥር 4 ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ዳግመኛ እንዲወለድ ተመልሶ ወደ እናቱ ማኅፀን ሊገባ ይችላልን? አለው። ኢየሱስም እንዲህ ሲል መለሰ፣ እውነት እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ መወለድ አለባችሁ ስላልኩ አትገረም ይለዋል። አሁን ከውሃና ከመንፈስ ልትወለድ ይገባሃል፣ ልትጠመቅ ይገባሃል ነው እያለ ያለው። መጠመቅ እንግዲህ ቅድም እንዳልኩት በጥልቀት ስለሆነ ውሃ እየፈሰሰ ስላይደለ ቤት ውስጥ ተደብቆ መጠመቅ አይቻልም። እና እንደሆነ ያኔ ዮሐንስ ያጠምቅ የነበረው በዮርዳኖስ ወንዝ
ጌታም የተጠመቀው እንደዛው ነው።
በዮርዳኖስ ወንዝ ነው። ስለዚህ እንደዛ እንደዛ እየሆነ የሚሄድበት አይነት ነገር አለና ይሄ የማታው ድብብቆሽ ወደ ወንዝ ሲወጣ ወደ ምን ይወጣል? ወደ አደባባይ ይወጣል። ስለዚህ እምነትህን በአደባባይ የምትገልጽበት የምትመሰክርበትም ጭምር ነውና
እንደገና የመወለድ የሚል ነገር ጨምረህበታል።
አዎ።
ነገሯ። Okay ፓስተር ሮቤል።
በጣም መጀመሪያ ደስ ብሎኛል። እግዚአብሔር እናመሰግናለሁ።
ዛሬ ወንድ
ከወንዴ ጋር አብረን መጽሐፍ ቅዱስ ለማውራት በመብቃቴ እግዚአብሔር እጅግ አድርጌ አመሰግናለሁ። እኔም ወንዴም እንግዲህ የዛሬ ብዙ ዓመት ጌታን ተቀብለናል። አንድ ትምህርት ቤት ውስጥ፣ አቃቂ አድቬንቲስት ትምህርት ቤት ውስጥ ማለት ነው። እሱ አስቀድሞ ጌታን አውቆ ቆይቶ ከዛ በኋላ እኔም እኔ እንድሆን በጣም የበኩላቸው ካደረጉ ሰዎች፣ እንዲያውም በጣም እኔ ሰው በሚያስፈልገኝ ጊዜ ማለት ነው በመንፈሳዊ ሕይወት ውስጥ ወንዴ ምንድን ነው የሚባለው ይሄ የተገኘ እንዲያው ትልቅ ሰው ነበርና ወንዴ በጣም ነው የምወደህ፣ በጣም ደስ ብሎኛል ከአንተ ጋር በመሆኔ እግዚአብሔር እጅግ አድርጌ አመሰግናለሁ።
የተገኘ
ደግሞ ለቃሉ ያለው መሰጠት እውቀት ምናምን ደግሞ ሁልጊዜ ያስደስተኛል እና እንደዛው ሆኖ ስላገኘሁት እግዚአብሔርን አመሰግናለሁ። እሱ እንግዲህ ጥምቀት ምን ማለት እንደሆነ የአማርኛውም ቋንቋ ሐሳብም ገልጾልናል። ከዛ በኋላ ጥምቀት ተብሎ የተተረጎመውንም የግሪክኛው ቃል፣ in fact እንግሊዝኛው የግሪክኛውን ቃል ነው adapt ያደረገው እንዳለ እንጂ ወደ እንግሊዝኛውም አልቀየረውም። ባፕቲዞ የሚለውን ነው እንግዲህ baptize እንደዛ አድርጎ baptism ምናምን ብሎ ያደረገው የግሪክ ቃል ነው ማለት። ልክ አንዳንድ ጊዜ እኛ አማርኛ የግዕዝን ቃል ቀጥታ እንደሚወስደው ማለት ነው፣ እንደሚወስደው ሁሉ ማለት ነው። ልክ እንደዛ ነው የወሰደው እና እሱን በደንብ አድርጎ ገልጾልናል። ከዛም አልፎ ተርፎ ደግሞ እንዴት ነው መሆን ያለበት የሚለውን ነገር በመጥለቅ በመጥለም የሚለውን ሐሳቡ እንደዛ እንደሆነ mode ኡ አካሄዱን በደንብ አድርጎ ገልጾልናል። እሱንም በደንብ አድርገን ያየን ይመስለናል። ዝም ብሎ ይሄ መርጨት ምናምን አይደለም። ምንድነው በጥልቀት መጥለም የሚጠይቅ መሆኑንም በደንብ አድርጎ አስረድቶናል። ሌላው ደግሞ ስነ መለኮታዊ የሆነ ትርጉሞቹም አንዳንድ ትርጉሞችን ገልጾልናል። አንደኛ ምስክርነት ነው ብሎናል። አንዳንደኛ ከክርስቶስ ሞትና ትንሣኤ ጋር ህብረት ማድረግ unite ማድረግ እንደሆነም ገልጾልናል። እሱ በሮሜ ምዕራፍ 6 ላይ ያለውን ሐሳብ ገልጾልናል። እና እኔ አሁን ከምን አንጻር ወይ ደግሞ ከምን አንጻር ላየው ፈለኩ ትንሽ ለመጨመር ያክል ማለት ነው። አንደኛ ከዚህ ከታላቁ ተልእኮ ጋራ ብናያይዘው በጣም ጥሩ ነው ብዬ ነው የማስበው። ለምንድን ነው የምናጠምቀው? ጥምቀት ምንድን ነው የሚለውን ነገር የሚጠመቀውን ከታላቁ ተልእኮ አንጻር ብናየው በጣም ጥሩ ነው።
ለምንድን ነው አንድ ሰው
ጌታ ኢየሱስ ክርስቶስ እንግዲህ በማቴዎስ ምዕራፍ 28 ከቁጥር 18 ጀምሮ ሲናገር ሳለ ምንድነው የሚለው? ኢየሱስም ደቀ መዛሙርቱ ወዳሉበት ቀርቦ እንዲህ አላቸው፣ ስልጣን ሁሉ በሰማይና በምድር ተሰጥቶኛል። ስለዚህ ሂዱና ሕዝቦችን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኋችሁንም ሁሉ እንዲጠብቁ አስተምሯቸው፣ እኔም እስከ ዓለም ፍጻሜ ድረስ ሁሉ ጊዜ ከእናንተ ጋር ነኝ። ቤተክርስቲያን ያለችው ለዚህ ተልእኮ ነው። ስለዚህ አንዱ የቤተክርስቲያን ትልቅ የሆነ ስራ ነው ማጥመቅ ማለት ነው። ከማን የተሰጠ? ከክርስቶስ የተሰጠ ማለት ነው። ምን ለማድረግ? ደቀ መዝሙር ለማድረግ። እዚህ ቦታ ላይ ግሶች አሉ። እንግዲህ ግሶቹ ሄደን ሂዱ የሚለው ግስ አለ አይደል እንዴ? ከዛ አጥምቋቸው የሚል ግስ አለ፣ አስተምሯቸው የሚል ግስ አለ፣ ደግሞም ደቀ መዝሙር አድርጓቸው የሚል ግስ አለ። በግሪክኛ ሄደን ስንመለከት ሳለ ዋናው ግሱ ይሄ leading መሪ ግሱ ያለው ደቀ መዝሙር ማድረግ ነው። ስለዚህ ደቀ መዝሙር ለማድረግ በር ደግሞ ምንድነው? አንድ ሰው አምኖ ተጠምቆ መማር አለበት። አሁን ለማመንም መማር ያስፈልገዋል። እንደገና ደግሞ ከተጠመቀ በኋላ ደግሞ ራሱ ደቀ መዝሙር ለመሆንም ምን ያስፈልገዋል? መማር ያስፈልገዋል። Continuous የሆነ መማር ያስፈልገዋል። ስለዚህ ደቀ መዝሙር ለመሆን በሩ ምንድነው? ጥምቀት ነው። አሁን ይሄ እንዳለ ሆኖ ማርቆስ ደግሞ ለየት ያለ version ይሰጠናል አይደል እንዴ? ስለ ጥምቀት ሲነግረን ሳለ እንግዲህ እሱም የመጨረሻ ከታላቁ ተልእኮ ጋር በማርቆስ ምዕራፍ 16 ሄደን ስንመለከት ያመኑ እነዚህ ይከተላቸዋል ምናምን ብሎ ከተናገረ በኋላ የሚናገረው ነገር አለ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። አሁን እዚህ ላይ በጣም መሰረታዊ የሆነ ነገር ነው የሚያስቀምጥልን። አሁን ያመነ የተጠመቀ ይድናል፣ ሁለቱም አድርጓል። ከዛ በኋላ ያላመነ ግን የሆነባት ይፈረድበታል። ያላመነ ያልተጠመቀ አይልም። ለምን? አሁን እዚህ ቦታ ላይ ምንድነው እንዳመንክ መገለጫ ምንድነው? ጥምቀት ነው። እንዳመንክ መገለጫ ጥምቀት ነው። በመጽሐፍ ቅዱሳችን ሄደን ስንመለከት ሳለ እንግዲህ የታሪክ part ኡ በተለይ የመጀመሪያ የቤተክርስቲያኒቷ የሐዋርያት ቤተክርስቲያን እንግዲህ ምን ምን ስራ ሰራች የሚለውን የሚተርክልን የሐዋርያት ስራ ሄደን ስንመለከት ሳለ እዛ የምንመለከተው ምንድነው? ሰዎች ያምናሉ። ከዛ በኋላ ምን ያደርጋሉ? ይጠመቃሉ። ያምናሉ፣ ይጠመቃሉ። ያምናሉ፣ ይጠመቃሉ። ስለዚህ ሁለት ጫፎች አሉ ጥምቀትን በተመለከተ ማለት ነው። የቤተክርስቲያንን በተለይ ከ20ኛው ክፍለ ዘመን 20ኛው ክፍለ ዘመን ጀምሮ የመጣ ሁለት ጫፎች አሉ ብዬ የማስበው፣ አንደኛው ጫፍ እምነት ራሱ ድነትን ይሰጣል ብሎ የሚያስብ ጫፍ ነው። ይሄ እምነት ድነት ይሰጣል፣ የድነት ስራ ያደርጋል። ስለዚህ መጠመቅ ድነትን ያመጣል ማለት ነው። አሁን አንዳንድ ጊዜ መዳን በተለይ በእነዚህ ቤተ እምነቶች ሄደን ስንመለከት ሳለ መዳን በክርስቶስም ነው፣ መዳን በጥምቀትም ነው፣ መዳን በመንፈስ ቅዱስም በመቀበልም ነው። እንግዲህ አይተን ከሆነ ማለት ነው። በተለይ በ1906 አካባቢ ይሄ የፔንቴኮስታዊ የሆነ እንቅስቃሴ በመጣ ጊዜ ከዛ በኋላ አንዱ ብዙ ቅርንጫፎች ይዞ ነበር ሲመጣ የነበረውና አንደኛው ቅርንጫፍ ምን ቅርንጫፍ ነው? ይሄ የምንለው ነው። በቃ መንፈስ ቅዱስ ያድናል፣ ጌታ ኢየሱስ ክርስቶስ ያድናል፣ ጥምቀት ደግሞ ያድናል የሚል በቃ ስለዚህ ያልተጠመቀ ሰው ራሱ አልዳነም የሚል ለጥምቀት የድነትን ቦታና ስልጣን የሚሰጥ አለ። ሌላኛው ጫፍ ደግሞ ሄደን ስንመለከት ሳለ ሌላኛው ጫፍ ደግሞ ጥምቀት ምን ያደርጋል? ምን ያደርጋል? በውሃ መጠመቅ ምንም አያደርግም፣ በመንፈስ መጠመቅ ነው እንጂ የሚሉ ሰዎች አሉ። ጥምቀትን ደግሞ አያስፈልግም ብለው የሚያስቡ ሰዎችም አሉ። እንግዲህ እነዚህ ሁለት ነገሮች በጣም የተሳሳቱ ነገሮች ናቸው። በመጽሐፍ ቅዱስ እንግዲህ ተጽፏል አይደል የምንለው? አንደኛ በመጽሐፍ ቅዱስ ውስጥ ሄደን ስናነብ ስንመለከት ያመነ ሰው ሁሉ ምን ሲያደርግ ነው የምንመለከተው? ሲጠመቅ ነው የምንመለከተው። የመዳኑ ማሳያ ምልክት እንደሆነ እሱ ብቻ ሳይሆን ወደ ህብረት፣ ወደ ቤተክርስቲያን ህብረት፣ ወደ ክርስቶስ ኢየሱስ አካል መግቢያ በሩ እንደሆነ immediately ስላመኑ ምን ያደርጋሉ? ይጠመቃሉ። ለዛም ነው ይሄ ታላቁ ተልእኮ። አዎ already የልጅነቱን ማዕረግ ምንድነው? በጌታ ኢየሱስን እንዳመነና እንደተቀበለ ያው የእግዚአብሔር ልጅ ይሆናል። ግን የሚያጸናበት ወደ የሚያሳይበት ወደ ህብረቱ ወደ እግዚአብሔር ቤተሰብ የሚገባበት እንደሆነ ነው የምንመለከተው። እንግዲህ በሐዋርያ ሥራ ምዕራፍ 2 ሄደን ስንመለከት ሳለ ምንድነው የምንመለከተው? እዛ ጴንጤቆስጤ የሆነ መንፈስ ቅዱስ ወረደ። ከዛ በኋላ ሰዎች ግራ ተጋቡ። ጴጥሮስ ሰበከ። ከዛ በኋላ ምን እናድርግ አሉ? ተጠመቁ። ከዛ በኋላ ተጠመቁ። ወደ 3000 የሚሆኑ ሰዎች አለ ተጠመቁ። ተጠምቀው ደግሞ ወደ ህብረቱ ገቡ፣ ተቀላቀሉ። ወደ ህብረት መግቢያ ነው። ስለዚህ ጥምቀት መዳናችንን መገለጫ ደስ ብሎን የምናደርገው በክርስቶስ ኢየሱስ የተቋቋመ ስርዓት ነው። ይሄ mission ቤተክርስቲያን የፈጠረችው mission አይደለም፣ የክርስቶስ mission ነው። ሂዱ ብሏል። ከዛ በኋላ እያስተማራችሁ እያጠመቃችሁ ደቀ መዛሙርቴ አድርጓቸው። ስለዚህ ደቀ መዛሙርት የማድረግ መብት ነው። መንፈስ ቅዱስ መጠመቅ ነው እንጂ በውሃ መጠመቅ አያስፈልግም የሚለውን ነገር ሄደን ስንመለከት የነ ጳውሎስ ታሪክ እንኳን ሄደን ስንመለከት እንግዲህ ሳኦል አሳዳጅ ነበር። ከዛ በኋላ ጌታን በተቀበለበት ጊዜ መጥቶ ጸሎት አደረገለት ይላል። ማን ነው? ባርናባስ አይደለ ያየው መጀመሪያ? ባርናባስ ሳይሆን፣ አዎ ባርናባስ አይደለ እንዴ ለጳውሎስ የተገናኘው ማለት ነው። ከዛ በኋላ ጸለየለት። ከጸለየለት በኋላ መንፈስ ቅዱስ ምን ሆነ ይላል? ተሞላ። ከዛ በኋላ መንፈስ ቅዱስ ከተሞላ በኋላ እንደገና ምን ሆነ? ተጠመቀ። እንደገና ተጠመቀ። ስለዚህ እነ ጳውሎስ እንኳን ተጠምቀዋል። ስለዚህ ጥምቀት አያስፈልግም፣ ውሃ ምን ያደርጋል? አሁን አሁን ያለው በጣም አስፈሪና አስደንጋጭ የሆነ ነገር ከነ ጳውሎስ በላይ ክርስቲያን መሆን፣ በተለይ አሁን አሁን እኮ በጣም extreme የሄደ እሳቤ ምንድነው? ከመጽሐፍ ቅዱስ በላይ authority፣ ይሄ sola scriptura የሚባለው መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ የሚለው እሳቤ ገደል ገብቶ ከመጽሐፍ ቅዱስ በላይ የሆኑ ሰዎች የመጡበት ዘመን ላይ ነው ያለነው። እነዚህ ሰዎች ከዛ በኋላ ይመጡና ምን ያደርግልሃል የውሃ ጥምቀት ይላል። ከጌታ ከኢየሱስ ክርስቶስ በላይ መሆን ነው የሚፈልጉት። ከሐዋርያት በላይ ሐዋርያ መሆን ነው የሚፈልጉት። ከመጽሐፍ ቅዱስ ምንድን ነው የሚባለው የመሰከረላቸው የእግዚአብሔር ሰዎችና ባሪያዎች በላይ መሆን ስለሚፈልጉ እነዚህ ሁለት ነገሮችን ጥጎች አስወግደን ከዛ በኋላ ወደ ጌታ ብንመጣ ጌታ የሚለውን ብናደርግ ነው የሚሻለው ነው ማለት ነው።
እውነት ነው። እግዚአብሔር ይባርካችሁ ተመልካቾቻችን።
አንድ ነገር አሁን እሱ ባለው ላይ ብጨምር ጥቅስ ብቻ ማንበብ ነው የፈለኩት። እሱ አሁን ላለው በመንፈስ ቅዱስ መጠመቅ ነው እንጂ የውሃ ጥምቀት ምን ያስፈልጋል ለሚሉት መጽሐፍ ቅዱስ እንደዛ አይደለም የሚለው። ሐዋርያት ሥራ ምዕራፍ 10 ላይ ሄደን እንግዲህ ጴጥሮስን ቆርኔሌዎስ የሚባል ሰው ካስጠራው በኋላ የሆነውን ነገር በተመለከተ ነው የሚናገሩና ያስተምራል። ጴጥሮስ እንግዲህ ከተማርም በኋላ ነው ወደ ጥምቀት የምንመጣው። ቅድም ወንድሜ ፓስተር ሮቤል ሲናገር እንደነበረው ማለት ነው። ያስተምራል። ካስተማረ በኋላ የሆነውን ነው። ከቁጥር 44 ጀምሮ ላንብበው። ጴጥሮስ ይህንን እየተናገረ ሳለ ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው። ከጴጥሮስ ጋር የመጡት ከተገረዙት ወገን የሆኑት አማኞች የመንፈስ ቅዱስ ስጦታ በአሕዛብም ላይ ደግሞ መፍሰሱን ሲያዩ ተገረሙ። ይኸውም በልሳን ሲናገሩና እግዚአብሔርን ሲያመሰግኑ ስለሰሟቸው ነው። በዚያን ጊዜ ጴጥሮስ እንዲህ አለ፣ እነዚህ ሰዎች እንደኛ መንፈስ ቅዱስን ስለተቀበሉ ከእንግዲህ በውሃ እንዳይጠመቁ የሚከለክላቸው ማን ነው? ስለዚህ በኢየሱስ ክርስቶስ ስም እንዲጠመቁ አዘዛቸው። ከዚህም በኋላ ጴጥሮስን ጥቂት ዘመን ከእነሱ ጋር እንዲቀመጥ ለመኑት ይላል። እና መንፈስን ተቀብለናል፣ ጥምቀት አያስፈልገንም አልተባለም። ጴጥሮስም አያስፈልጋችሁም አላላቸውም፣ አጠመቃቸው። ስለዚህ ስለ ሁለቱ ጫፎች ሲናገር የነበረው ላይ ትንሽ ይህን መጨመር ስለፈለኩ ነው።
Thank you በጣም ወንዴ፣ እግዚአብሔር ይባርክ። ፓስተርም እግዚአብሔር ይባርክ። ተመልካቾቻችን እንግዲህ ጥሩ የሆነ ግንዛቤ እንዳገኛችሁ ተስፋ አለኝ። በተለይ ጥምቀት ምንድን ነው? ምንድነውስ መልእክቱ ምንድን ነው? ማንስ ነው የሚጠመቀው? ለምንስ ነው የሚጠመቀው? የሚሉት ሀሳቦች ተነስተዋል እና የዛሬ ውይይታችን ዋናው ርዕስ ይሄ ባይሆንም ከዚህ የበለጠ detail መቼ ነው የተጀመረው፣ በብሉይ ኪዳን ጊዜ ምን ነበረ፣ በአዲስ ኪዳን ብዙ ነገር ሊነሱ ይችላሉ። ግን አሁን ወደሱ ስለማንሄድ ከሱ ቀጥሎ ግን አሁን እንዲነሳ የፈለግኩት ጥያቄ ወይም ብዙ ተመልካቾቻችን የሚያነሱት ጥያቄ ምንድን ነው? አሁን ወንዴ እንዳነበብከው እዚህ ሐዋርያት ሥራ ምዕራፍ 11 ላይም ያለው ክፍል ላይ ሄደን ስናነብ፣ እንደገና ሐዋርያት ሥራ ምዕራፍ 2 ቁጥር 40 ቁጥር 38 ላይም ሄደን ስንመለከት ስናነብ፣ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ጀምሮ ደግሞ ያለው ቅድም ፓስተርም ሲያነበው ነበር። እሱ ላይ ያለውም ስንመለከት ሰዎች የሚያነሱት ጥያቄ ይመጣል። እዚህ ላይ ጌታ ኢየሱስ ክርስቶስ ደቀ መዛሙርት እንዲያደርጓቸው እንዲያጠምቋቸው ሂዶ ያዘዘበት ይሄ ታላቁ ተልእኮ ተብሎ የሚጠቀሰው ጥቅስ ላይ በአብ በወልድ መንፈስ ቅዱስ ስም አጥምቋቸው አለ። እዚህ ላይ ግን ሐዋርያት እነዚህ ሁለት ጥቅሶች አሁን መጥቀስ እንችላለን። ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ሂደን ስናነብ የሆነው ነገር ምንድን ነው? እንደዚህ ይላል። ጴጥሮስም እንዲህ አላቸው፣ ንስሐ ግቡ፣ ኃጢአታችሁ እንዲሰረይላችሁ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስ ስጦታንም ትቀበላላችሁ አለ። ቅድም ያነበብከውም ላይ ደግሞ እንደዚሁ በኢየሱስ ስም ነው ያጠመቃቸው ይላል። እና አሁን ጥያቄ ያለው ሰዎች የሚጠመቁት በአብ በወልድ በመንፈስ ቅዱስ ስም ነው ወይስ በኢየሱስ ስም ነው ብቻ ማለት ነው? ቀጥሎ የሚመጣ ጥያቄ ስላለ ነው። ለምን አንዳንዶች ለዚህ አይ ኢየሱስ ራሱ እኮ አብም ወልድም መንፈስ ቅዱስ የሚለውም እሱ ነው ራሱ ነው የሚል ነገር ስለሚመጣ ማለት ነው። እና ይሄንን እንዴት ነው የተጻፈው፣ መጽሐፍ ቅዱሳችን ምን ይላል፣ እውነቱ ምንድን ነው የሚል የዛሬው እንግዲህ መወያያ ዋና አንኳር ነጥብ እዚህ ላይ ነው ያለው። ተመልካቾቻችንም ይሄ ሀሳብ እንዳላችሁ ወይም ይህን ጥያቄ ተጠይቃችሁም ሊሆን ይችላል፣ ወይም ጥያቄው አእምሯችሁ ተመላልሶ ሊሆን ይችላል። መጽሐፍ ቅዱስ ግን ምን ይላል የሚለውን መመርመር ወደ እውነቱ ይወስደናል። እና እስቲ ይህንን ሀሳብ እንየው። ወንዴ ወይስ ፓስተር ትጀምራለህ በዚህ ሀሳብ ላይ?
ፓስተር ይጀምር።
ወንዴ።
ቅድም እኔ ስለጀመርኩ እሱ ይጀምር።
አዎ፣ ግን ይሄ ማን ነው በርናባስ ምናምን ሐናንያ ነበር አይደል? መጀመሪያ የተላከለት
ወደ ጳውሎስ።
ወደ ጳውሎስ በምዕራፍ 9።
ሳውል የተላከው።
አዎ፣ እና እሱን ላንብብና ለምን በርናባስ ምንድነው እያደረኩ ነበርና አሁን ሳገኘው ሐናንያ ሄዶ ወደ ተባለው ቤት ገባ። ቁጥር 17 ምዕራፍ 9 ማለት ነው።
ሐዋርያት ሥራ ማለት ነው።
ምዕራፍ የሐዋርያት ሥራ። ሐናንያ ሄዶ ወደ ተባለውን ቤት ገባ። በሳውልም ላይ እጁን ጭኖ ወንድሜ ሳውል ሆይ፣ ወደዚህ ስትመጣ በመንገድ ላይ የተገለጠልህ ጌታ ኢየሱስ ዓይንህ እንዲበራና በመንፈስ ቅዱስ እንድትሞላ እኔን ልኮኛል አለው። ወዲያው ከሳውል ዓይን ላይ ቅርፊት የመሰለ ነገር ወደቀ፣ እንደገና ማየት ቻለ። ተነስቶም ተጠመቀ፣ ምግብን በልቶ በረታ ይላል። ተነስቶም ተጠመቀ። አሁን መንፈስ ቅዱስ ተሞልቶ ዓይኑ ከረገፈ በኋላ ምን አደረገ? ተጠመቀ የሚለውን ነውና እሱን ለማድረግ ፈልጌ ነው። አሁን ይሄ ወደ በማን ስም የሚለውን እንምጣ እና እንግዲህ ለምንድን ነው ይሄ ጥያቄ ምንድን ነው ጥያቄ የሆነው የሚለውን ነገር ብንመለከት
ፓስተር፣ በመሀል ላይ ልግባና አንዴ ጥያቄ ለምን ጥያቄ ሆነ የሚለው አለ። ግን እንደው ግን ክርስቶስ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሏቸው ሐዋርያቱ ለምንድን ነው በኢየሱስ ስም ያጠመቁ የሚለውን ከማንሳት
አሁን በኢየሱስ ስም አጥምቋል ወይ ነው አሁን ትልቁ ጥያቄ እኮ። ለምንድን ነው ጥያቄ የሆነው ብዬ ልነግርህ የፈለግኩት ነገር ቢኖር ምንድን ነው፣ አሁን በኢየሱስ ስም ማጥመቅ ማለት ምን ማለት ነው የሚል ነው። አሁን ወደ ቀመር ከመጣን ወደ ቀመር፣ ቀመር ነው አይደል? ፎርሙላ፣ ይሄ የምናጠምቅበት ፎርሙላ ነው እያወራን ያለ ነው ቀመሩ። አሁን ክርስቶስ በዚህ የሰጠን ቀመር በአብ በወልድ በመንፈስ ቅዱስ ስም ነው። ሐዋርያት ደግሞ እንግዲህ እንዲያውም እዚህ ጋር ጽፌያቸው ነበረ አጠመቁ የሚባል አሁን በአንድ ስም አይደለም። እንዲያውም አንድ ቦታ ላይ አንተ የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ በኢየሱስ ክርስቶስ ስም አጠመቀ ይልሃል።
እንደገና ደግሞ በሐዋርያት ሥራ ምዕራፍ 8 ቁጥር 16 እና 19 ከ50 በጌታ በኢየሱስ ስም ይላል። ያኛው በጌታ በኢየሱስ ስም ነው የሚለው፣ ያኛው ደግሞ በኢየሱስ ክርስቶስ ስም። አሁን እንግዲህ ቀመር ከሆነ አንድ ነው መሆን ያለበት አይደለ? ወይ በጌታ በኢየሱስ ስም ወይ ደግሞ በጌታ በኢየሱስ ክርስቶስ ስም አይደለ? ስለዚህ የተለያየ in fact ይሄ እኔ የምነግርህ ያለሁት ቀላል ይመስልሃል እንጂ በኢየሱስ ስም መጠመቅ አለበት ብለው ለሚያምኑ ሰዎች ራስ ምታት ሆኖባቸው በደንብ ምን የሚያደርጉበት ነው የሚከራከሩበትና ያ እሳቤና እምነት ያላቸው ሰዎች በጣም እንዴት እንደዚህ ሆነ? የትኛው በጌታ በኢየሱስ ስም ነው መሆን ያለበት? ለምን ጌታ የሚለው Lord የሚለው የአምላክ ስም ነው። ኢየሱስ ማለት ደግሞ ስጋ የሆነው ነው። ያኛው ኢየሱስ ክርስቶስ ያው የተገለጠው ስለሆነ ማለት ነውና እንዴት ነው የሚለውን ነገር ያው ራስ ምታት ሆኖባቸው እንመለከታለን። ግን አሁን ዋናው ትልቁ ነገር አንድ የመጽሐፍ ቅዱስ አፈታት ነገር እንመልከት። መጽሐፍ ቅዱስ አፈታት ነገር ምንድነው? ምን የሚባል አለ መሰላችሁ? Descriptive የሚባል አለ። Descriptive የሚባለው ማለት ገላጭ ነው። ታሪኮች ሁሉ ምንድን ናቸው? ገላጮች ናቸው። ገላጮች ናቸው። ይሄ መዝሙሮች ሁሉ አሁን ዳዊት በመዝሙሩ ጻድቅ ምንድነው የሚባለው ሲለምን ዘሩም እህል ምንድነው ሲራብ ዘሩም እህል ሲለምን አላየሁም አለ። አሁን ይሄ በዛን ሰዓት ላይ ያየው እንጂ እውነት ለሁሉም ነገር እንደ prescribed የሆነ የተገለጠ ክርስቲያን ሁሉ መበልጸግ አለበት የሚል እሳቤ የያዘ አይደለም። ለዚህ ነው አሁን ከመዝሙረ ዳዊት አስተምሮዎችን ማውጣት በጣም ከባድ የሚሆነው። ከመዝሙረ ዳዊት አስተምሮዎችን ማውጣት ከባድ descriptive ዳዊት ምንድን ነው የሚባለው? በቃ እየጨፈረ እየደነሰ ምንድን ነው የሚባለው? እያሸበሸበ ልበል ምንድን ነው አደረገ መራ። ይሄ አሁን descriptive ዳዊት ያደረገው ነገር ነው እንጂ prescriptive አይደለም፣ የታዘዘ ነገር አይደለም። ስለዚህ አሁን በጣም አስተምሮዎች እና ህጎች ይሄ ምንድን ነው የሚባለው መጽሐፍ ቅዱሳዊ የሆኑ ትምህርቶች መውጣት ያለባቸው ከአስተምሮች ናቸው። አሁን እንደ ጳውሎስ ምንድን ነው የሚያደርጉት? አይ ትምህርት አይደለም የሚሰጡት በደብዳቤዎቻቸው ክርስቶስ ሲያስተማረበት አለ አይደለ? በሶስቱም ወንጌላት አራተኛውም ዮሐንስ ጨምሮ ማለት ነው። ከዛ ውስጥ ታደርጋለህ። አሁን እዚህ ላይ ክርስቶስ ኢየሱስ prescribe ነው ያደረገው፣ ትእዛዝ ነው የሰጠው። ሐኪም ትእዛዝ prescription ነው፣ descriptive አይደለም። ሄዳችሁ አጥምቁ፣ ስታጠምቁ ደግሞ በዚህ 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 ሂዱ ነው። ስለዚህ እኛ አሁን ያለን ሁለት አማራጮች አሉ። አንደኛው በሐዋርያት በዚህ በታሪኩ በ descriptive ያኛውን መፈተሽ ነው፣ ወይም ደግሞ በዚህኛው ያኛውን መፈተሽ ነው። አሁን እነዚህ ሰዎች በዚህኛው ያኛውን መፈተሽ ነው የሚፈልጉት ያሉት። ይህን ነገር የሆነበት ዋና ምክንያት ለምንድን ነው ሄደን ብንል ምን አይነት እምነት አለ መሰላችሁ? አብም ወልድም መንፈስ ቅዱስም ያው ኢየሱስ ነው የሚል አስተምሮ አለ። ለዚህም ነው በአብ በወልድ በመንፈስ ቅዱስ ስም ስሞች አይልም እና ስም ስለሚል አንድ የሆነ ነገር መግለጫ ነው። የተጸውኦ ወይ ደግሞ የዚህ ምንድን ነው የሚባለው? ይሄ የመጠሪያ ስም ሳይሆን የማዕረግ ስም ነው። አብ ወልድ መንፈስ ቅዱስ የማዕረግ ስም ነው። የማዕረግ ስም ሳይሆን የአንዳንድ አካል ያላቸው ተጸውኦ መጠሪያ ስማቸው አይደለም ብሎ የሚያምኑ ሰዎች አሉ። አሁን ለዚህኛው ትልቁ ምንድን ነው የሚባለው መልስ ሊሰጠው የሚችለው መጽሐፍ ቅዱስ ማንበብ ነው። በተለይ ግሪክኛው እና እንግሊዝኛው ይሄ definite article የምንላቸው አሉ። አሁን በእንግሊዝኛ simply ልንገርልህ። አሁን the red and the yellow car ካልኩና the red and yellow car ካልኩህ ይለያያሉ አይለያዩ? በጣም ነው የሚለያዩት። The red and the yellow car ካልኩህ already ሁለት car ኦች ናቸው። ሁለቱም definite article አላቸው አይደል እንዴ? The red and yellow car ካልኩ ግን ቢጫና ቀይ የሆነ መኪና ነው።
ግሪክኛው ላይ ሄደህ ብትመለከተው፣ እንግሊዝኛው ላይ ሄደህ ብትመለከተው in the name of the Father, of the Son and of the Holy Spirit አይደል እንደሚለው definite article አለው። ይሄ ማለት ምን ማለት ነው? ሶስቱም የተለያዩ distinct የሆኑ የተለያዩ አካላት ናቸው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ ደግሞ የተጸውዖ ስማቸው እንጂ የማዕረግ ስም አይደለም። ያኛው የማዕረግ ስም ከሆነ አምላክ ለሁሉም ስለሚውል አብም እሱ ነው፣ ወልድም እሱ ነው፣ መንፈስ ቅዱስም እሱ ነው። አስቀድሞ ሰው እንዲድንበትም የተዘጋጅቶ የነበረው ስም ራሱ አምላክ አዘጋጅቶት የነበረው ሰው finally ኢየሱስ የሚባል ነው። ስለዚህ ያ ስም በክርስቶስ ኢየሱስ ተገለጠ መጣ። መጀመሪያ አብ ነበረ፣ ከዛ በኋላ ወልድ፣ መንፈስ፣ ሁሉም ነገር እሱ ነው፣ the same ክርስቶስ ነው። ስለዚህ በዛ ነው መጠመቅ ያለብን የሚለው ነገር ይመጣል ማለት ነው። ግን እንደዛ አይደለም። አንደኛ ስም የሚለውን ነገር መፍታታችን ለዚህ መልስ ይሆነናል። እንዴት? አሁን ትዝ ይልህ እንደሆነ ወንዴ፣ ጳውሎስ በሐዋርያት ሥራ ምዕራፍ 19 ኤፌሶን ለነበሩ ላመኑ ሰዎች ከዛ በኋላ ስለ መንፈስ ቅዱስ፣ ስለ ጥምቀት ሲናገር፣ ስለ መንፈስ ቅዱስ ጥምቀት ሲናገር፣ ስለ መንፈስ ቅዱስ ሲያወራላቸው እኛ ስለ መንፈስ ቅዱስ ሰምተን አና እንዴ ተጠምቃችኋል አላቸው። አዎ ተጠምቃችኋል። በማን ስም ነው የተጠመቃችሁት ብሎ ጠየቃቸው። እነሱ ደግሞ ሲመልሱ በዮሐንስ
በዮሐንስ ጥምቀት ነው የተጠመቅነው።
በዮሐንስ ጥምቀት ነው የተጠመቅነው አሉ። በዮሐንስ ጥምቀት ነው የተጠመቅነው ሲል በዮሐንስ ስም ነው የተጠመቁት ማለት ነው። ስንት ገብቷል? በዮሐንስ ጥምቀት ነው ወይ በዮሐንስ ስም ነው ወይ የተጠመቁት ሲባል
ስምና በዮሐንስ ነው የተጠመቅነው የተለያየ።
አዎ፣ እሱ የጠየቃቸው በማን ስም ነው የተጠመቃችሁት ብሎ ሲጠይቃቸው እነሱ ደግሞ በዮሐንስ ጥምቀት ነው የተጠመቅነው አሉ። ይሄ ማለት ምን ማለት ነው? ሄደን ብትመለከት በዮሐንስ authority፣ ዮሐንስ በመጣበት ጊዜ በሱ ሲያስተምረው በነበረ፣ እሱ ሲያደርገው በነበረ ነገር አምነን ነው ምን የሆነው ነው የተጠመቅነው ነው። ስም በማን ስም? አሁን ሁለትም ሶስትም ሆናችሁ በእኔ ስም በተሰባሰባችሁበት በዛ ምን አደርጋለሁ? እኔ እገኛለሁ ሲል ምን ማለት ነው? በሱ ስልጣን ስር ምን ከሆናችሁ ከተአምናችሁ በእኔ ስልጣን ስር ውስጥ ካላችሁ እኔ ከእናንተ ጋር ነው። ያ ስም አንድ ካደረጋችሁ አሁን ጳውሎ ማነው ጎልያድን ሲመታው ማነው ዳዊት በማን ስም ነው የመታው? በእግዚአብሔር ስም። ያ ስም ስሙ ብቻ በሱ አንተ በተገዳደርከው በዛ ስም ተገን በማድረግ በዛ ስልጣን ስር በመሆን ምን አደርግሃለሁ? እገዳደርሃለሁ። ስለዚህ በኢየሱስ ስም ማጥመቅ ማለት በዛን ወቅት ማለት ምንድነው? በኢየሱስ ክርስቶስ ስልጣን። የክርስቶስ ኢየሱስ ስልጣን ማለት ምን ማለት ነው? እሱ ኢንስቲትዩት ያደረገው ነገር ምንድን ነው? እሱን ካመንክ በአብ በወልድ በመንፈስ ቅዱስ ስም ምን ትሆናለህ ማለት ነው? ትጠመቃለህ ማለት ነው። ስለዚህ ስም የሚለው እዛ ቦታ ላይ ኢየሱስ ተብሎ መጠሪያ ባለው ስም በዛ ትጠመቃለህ ለማለት አይደለም። በዮሐንስ ስም የተጠመቁት እሱ በሰጠው ስልጣን ነው ለማለት ነው። ሁሉ እየገለጽኩ ያለሁት እንግዲህ ወንዴ ደግሞ በጣም በዛ በጥሩ በአማርኛው አድርጎ በደንብ አድርጎ ሊያስረዳ በሚገባ ቋንቋ ሊገልጽልን ይችላል ብዬ አስባለሁ።
እሺ ወንዴ።
እንግዲህ አማርኛው ላይ ቅድም እሱ እንዳለው በጣም ማቴዎስ ወንጌል ምዕራፍ 28 ላይ ያለው በአብ በወልድ እና በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ነው የሚለው እና ብዙ ገላጭ አይደለም። የግዕዝ ግን በጣም ገላጭ ነው። ምንድን ነው የሚለው? በስመ አብ ወወልድ ወመንፈስ ቅዱስ ነው የሚለው። ይሄ ወ የሚለው የግዕዝ ቃል እና እንደማለት ነው። ስለዚህ በአብና በወልድ እና በመንፈስ ቅዱስ ስም ነው የሚለው እና የተለያዩ መሆናቸውን በግልጽ ያሳያል። በነገራችን ላይ ጥንታዊ ትርጉሞች ከሚባሉት መካከል አንዱ ነው። ከእንግሊዘኛውም ቀድሞ የነበረ ትርጉም ነው የግዕዙ መጽሐፍ ቅዱስ። ስለዚህ እዛ ላይም ያንን ምዕራፍ ሄደን ልንመለከተውና ልናየው እንችላለን የተለያየ መሆኑን። ሌላኛው ልንዘነጋው የማይገባን ነገር አለ። ጥምቀት በፊትም ነበረ፣ ቅድም ብለናል። ጥምቀት በፊትም ነበረ እና ዮሐንስ ያጠምቅ ነበረ። ዮሐንስ ሲያጠምቅ በማን ስም ነበር የሚያጠምቀው ብለን ካልን ያለምንም ችግር በእግዚአብሔር ስም ያጠምቅ እንደነበረ ጥርጣሬ ውስጥ ልንገባ አንችልም፣ እንትን አንልም። ምናልባት በዛ ሰዓት ያህዌ የሚባለውን ስያሜ አይጠቀሙበትም። ያህዌ የሚለው ቦታ ላይ ያለውን አዶናይ የሚል ቃል ነበረ ይጠቀሙበት የነበረው፣ ወይ አዶናይ ብሎ ጌታ ማለት ነው። ያንን አይነት ነገር ተጠቅሞ ሊሆን ይችላል። ብቻ በመለኮት ስም ያጠምቅ እንደነበረ እናያለን። እዛ ላይ የኢየሱስ ስም የሚባል ነገር አልነበረም። ወልድ የሚባለውን ነገር፣ መንፈስ ቅዱስ የሚባለውን ነገር የሚያውቀው ነገር አልነበረውም። ለዚህ ነው እኮ አሁን ወንድሜ ፓስተር ሮቤል ያነበበው ላይ መንፈስ ቅዱስ የሚባል መኖሩን እንኳን አናውቅም ያሉት። መንፈስ ቅዱስ እንኳን መኖሩን አናውቅም ሲባሉ ወዲያውኑ እኮ ነው ጥያቄውን የጠየቀው። እንዴ ታዲያ በምንድን ነው የተጠመቃችሁት ያላቸው። ለምን ሲጠመቁ ከሚጠመቁበትና ከሚጠራው ነገር መካከል አንዱ ምንድን ነው?
መንፈስ ቅዱስ።
መንፈስ ቅዱስ ሰምተንም እንኳን አናውቅም ሲሉት እኮ ነው ገርሞት ስለ ጥምቀት የጠየቃቸው። ከተጠመቁ እንዴት ነው ስለ መንፈስ ቅዱስ ሳይሰሙ የሚቀሩት? ምክንያቱም በአብ በወልድ በመንፈስ ቅዱስ ስም ነው የሚባለውና መንፈስ ቅዱስ የሚባለውን ነገር አልሰማም ሲሉ ለዛ ነው ጳውሎስ ተገርሞ ሲጠይቃቸው ራሱ የምናየው። ዮሐንስ ግን ያንን አላወቅም። በኋላ በነበሩት ላይ ለምንድን ነው የኢየሱስን ስም ከፍ ያደረጉት ሲባል የትኛውም አይሁዳዊ በአብ ስም ተጠመቅ ቢባል ቅር አይለውም፣ ችግር የለበትም። እየተከተሉ አልነበረም እንደ ዮሐንስ ጋር ይመጡ የነበረው በየቀኑ ለመጠመቅ? የሮማ ወታደሮች ሳይቀር ይመጡ ነበር እኮ አይደለም? ሌሎቹም ይመጡ ነበረ። ጠይቀው አያውቁም በዛ ጉዳይ ላይ። በኢየሱስ ስም መጠመቅ የሚባለው ነገር ግን ነገር ያመጣል። ምን አይነት ነገር ካልን የአይሁድ የሸንጎ መሪዎች የኢየሱስ ተከታዮች የሆኑትን በሙሉ ከምኩራብ ለማስወጣት ውሳኔ አስተላልፈዋል። መጽሐፍ ቅዱሳችን ይነግረናል። ስለዚህ መውጣት አለ፣ outcast የመሆን ነገር አለ። ይሄ አደጋ ያስከትላል። አንድ ይህንን የምንመለከትበትን፣ ሁለት ኢየሱስ እንዴት ነው የሞተው የሚለውንም ደግሞ በደንብ አድርገን ልናስበው። ለእኛ ስቅለት የሚሰጠን ትርጉምና ለአይሁዶች ለሮማውያን የሚሰጣቸው ትርጉም በጣም ይለያያል። አይሁዶች ላይ መጽሐፍ ቅዱሳችን እንደሚነግረን በእንጨት ላይ ተሰቅሎ የሚሞት የተረገመ ነው ይላል። የተረገመ የሚባለውን ሰውዬ አምነዋለሁ ብሎ መቀበል በጣም ከባድ ነው። ለዚህ ነው በፍጹም ልብ ብታመን ተፈቅዷል ነው። ካላመንክስ አልተፈቀደም። በኢየሱስ ማመኑን የሚያሳየው በኢየሱስ ስም ለመጠመቅ ፈቃደኛ ሲሆን ነው። ልክ አሁን ለምሳሌ በእኛ ቤተክርስቲያን ውስጥ ደጋግመን የምናየው ስማችንም ላይ ተጽፎ የምናየው ሰባተኛ ቀን የሚል ቃል አለ። ሰንበት ብለን ብዙ ጊዜ እናወራለን። ከአስሩ ትእዛዛት ውስጥ የሰንበት ትእዛዝ ስለሚበልጥ ነው የሚበላለጡ ስለሆነ አይደለም። የቀረው ዓለም ምን ስላደረገው ነው? ሰንበትን ስለረሳው ስለተወው ስለ ሰንበት ደጋግመን እናወራለን። ያ ማለት ግን የሰንበት ሕግ ከሌላው ይበልጣል ማለት አይደለም። እዛ ሰዓትም ኢየሱስን ስም ማንሳት ስለ ኢየሱስ መናገር የሚያሳፍር ስለነበረ የኢየሱስ ስም ከፍ ማለት ነበረበት። ጌታችን ኢየሱስ ክርስቶስ እኮ ሲናገር ከተናገረው ነገር የእውነት መንፈስ በመጣ ጊዜ እኔን ምን ያደርገኛል ያለው? ከፍ ከፍ ያደርገኛል ነው የሚለው። ስለዚህ ያንን ነገር ነው እዚህ ጋር እያየን ያለ ነው። ሲያጠምቋቸው ግን actually የሚያጠምቋቸው ቅድም ፓስተር እንዳለው የመንፈስ ቅዱስ ስምም አብሮ አለ። በአብ በወልድ በመንፈስ ቅዱስ ስም ነው። በነገራችን ላይ ይሄ የአብ የወልድ የመንፈስ ቅዱስ ወይም ስላሴ የሚለውን ነገር በደንብ አድርገን ልንመለከተውና ልናጠናው እንችላለን። መጽሐፍ ቅዱስ ላይ ከሚገባው በላይ በጣም ግልጽ የሆነ ነው። አዎ Unitarians የሚባሉ አሉ። በሁለት መልኩ ይገለጣሉ። አንደኛው ኢየሱስን ፍጡር አድርጎ የሚያስቀምጥ ነው። ሌላኛው ደግሞ አይ ኢየሱስ መለኮት ነው፣ ግን አብ የነበረው ወልድ ሆነ፣ ወልድ የነበረው መንፈስ ቅዱስ ሆነ የሚል አይነት ትምህርት ያላቸው እና ሁሉም በኢየሱስ ውስጥ ተጠቅልሏል የሚል አይነት ትምህርት ያላቸው አሉ። ልብ ብለን ግን ልናይ የሚገባን አንድ ነገር አለ። ለምሳሌ ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ በነበረ ጊዜ ሲጠመቅ ከጥምቀቱ ጋር ራሱ ልናየው እንችላለን። ባልሳሳት ዮሐንስ ወንጌል ላይ ይመስለኛል። እንግዲህ
ምን የሚለው ነው?
ምዕራፍ 1 ላይ ይመስለኛል። ምንድነው? በማግስቱም ሄድና ማለት እንትና ማነው ዮሐንስ ሲያጠምቀው
ቁጥር 29
መንፈስ ቅዱስ በእርግብ አምሳል ስንት ነው? አንብበው ካወጣኸው።
ዮሐንስ በማግስቱ ኢየሱስን ያየበት ነው።
አዎ፣ በኋላ ወደ እርሱ ይመጣና
በዛ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ከእኔ በኋላ የሚመጣው ከእኔ በፊት ስለነበረ ከእኔ ይልቃል ያልኩት
ከዛ በፊት ነው እንግዲህ ያለው ማለት ነው። ይሄኛው ማለት የፈለኩት ምንድን ነው?
መንፈስ ቅዱስ
ሲጠመቅ አዎ፣ በእርግብ አምሳል ወረደበት።
ቀጥሎ ነው ቀጥሎ ነው።
እሺ አንብበው።
ከዚያም ዮሐንስ ቁጥር 32፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 32፣ ከዛም ዮሐንስ እንዲህ ሲል ምስክርነቱ ሰጠ፣ መንፈስ እንደ ርግብ ከሰማይ ወርዶ በእርሱ ላይ ሲያርፍ አየሁ። በውሃ እንዳጠምቅ የላከኝም በመንፈስ ቅዱስ የሚያጠምቀው መንፈስ ሲወርድ በእርሱ ላይ ሲያርፍ የሚታየው እርሱ ነው ብሎ እስከ ነገረኝ ድረስ እኔም አላወቅኩትም ነበር።
አዎ፣ አሁን እንግዲህ እዚህ ላይ ልብ ብለን አየን አይደለም? መንፈስ በእርግብ አምሳል ሲወርድበት የምታየው አለ። መንፈስ ቅዱስ በእርግብ አምሳል መጣ አለ ማለት ነው። እዛ ኢየሱስ በአካል አለ እዛ። እንደገና ለዮሐንስ ደግሞ አብ ምን ይለዋል? ይሄ መንፈስ በእርግብ አምሳል ሲወርድበት የምታየው እርሱ ነው ይመጣል ያልኩ አስቀድሜ የነገርኩ ሲለው እናያለን። እና ሶስቱንም እናያለን። እግዚአብሔር እዚህ እኛ ላይ ድራማ እየተጫወተብን ነው ወይ? እግዚአብሔር እንደዛ አይደለም። ሌላ ቦታ ላይ ኢየሱስ ሲናገር ከእኔ ሌላ አጽናኝ ይመጣላችኋል ነው እያለ ያለው። ለምን ሌላ ማለት አስፈልገው? መንፈስ ቅዱስ እሱ ራሱ ከሆነ ለምን ከእኔ ሌላ ማለት አስፈልገው? እንደገና ሲጸልይ አባት ሆይ ያለ ሲጸልይ እናየዋለን። ለምን አስፈለገው ይሄ ሁሉ? እግዚአብሔር እንደዚህ አይነት ድራማ የሚሰራ አምላክ አይደለም። አብ ራሱን የቻለ ሙሉ አምላክ ነው። ኢየሱስም ራሱን የቻለ ሙሉ አምላክ ነው። መንፈስ ቅዱስም ራሱን የቻለ አምላክ፣ ግን ሶስት አምላክ ሳይሆን አንድ አምላክ ተብሎ ነው የሚጠራውና ምናልባት በጥያቄ መልክ ከተነሳ ወደፊት በደንብ
ስንቴ I think ለወደፊት ይሄ ጉዳይ በደንብ ብንወያይበት በጣም ጥሩ ነው የሚሆነው። አሁን ከዚህኛው ጋራ ይህንን ለመመለስ የግድ ይሄ ነገር ያመጣውን እምነት መሰረተ እምነት ማየትና መፈተሽ አለብን ብዬ አስባለሁ። እሱን ካልፈተሽን ይሄኛውን በደንብ አድርጎ መግለጽ አይቻልም እና ለዛ ነው ያ መሰረተ እምነት ማየት መቻል አለበት። አንድ አምላክ በሶስት አካላት ተገለጠ የሚለውን እሳቤ እንዴት ነው የሚለውን ነገር ማየት አለብን። በዛ አንድ ልጨምር የምፈልገው ደግሞ በዚህኛው በኢየሱስ ስም በሚለው ነገር ላይ በጣም ይገርማችኋል። በታሪክ ውስጥ ነው በቤተክርስቲያን ታሪክ ውስጥ እስከ 20ኛው ክፍለ ዘመን ድረስ ብዙ ነገሮች እንኳን ቢያልፍ ነገር ግን ጥምቀት ሲደረግ የነበረው በአብ በወልድ በመንፈስ ቅዱስ ስም ነው። በተለይ ዲዳኬ በሚባለው፣ ዲዳኬ ማለት በቃ ሐዋርያቶች እንዳልፉ በ90 ዓመተ ምህረት እኮ ነው። 90 ዓመተ ምህረት አስቡ። በ90 ዓመተ ምህረት የነበረው የመሰረተ እምነት ነው ዲዳኬ ማለት። 90 ዓመተ ምህረት ላይ በነበረው ትምህርት ላይ ምንድን ነው የሚለው? ጥምቀት ሲደረግ ሳለ በአብ በወልድ በመንፈስ ቅዱስ ስም መደረግ አለበት ነው። አንዳንድ ሰዎች ይሄ የአብ የወልድ መንፈስ ቅዱስ ነገር፣ ይሄ አንድ አምላክ በሶስት አካላት መገለጥ የሚባለውን ነገር የኒቂያ ጉባኤ ላይ የመጣ አርሜናዊ የሆነ ትምህርት አድርጎ የሚያስቡት ሰዎች አሉ። That's not right። ይሄ ትክክል አይደለም። ይሄ ትክክል አይደለም። አስቀድሞ የነበረ ሐዋርያት ሲያጠምቁበት የነበረ ነገር ነው። በአብ በወልድ መንፈስ ቅዱስ ነበር ሲያጠምቁ የነበሩት። ይሄ ታሪክም አይ ምንድን የሚባለው አይደግፈንም።
እግዚአብሔር ይባርካችሁ። ማለት ጥሩ አድርጋችሁ አብራርታችሁታል። ግን አሁንም ገና የሚቀር ነገር እንዳለው ነው የሚታየውና ዞሮ ዞሮ ግን ይሄ እንደመነሻ ያደረግነው ጥምቀት የተነሳበት ምክንያት አሁን በኢየሱስ ስም ማጥመቅ፣ በአብ ወልድ መንፈስ ቅዱስ ማጥመቅ የሚለው ነገር ወደ ምን እንዲመራን ነው ይሄን ነገር ያነሳሁት እኔ። ቀጥሎ ኢየሱስ እኮ አንድ ነው፣ አብ ወልድ መንፈስ ቅዱስ የሚለው ጋር አንድ ነው፣ አንድ ስለሆነ ነው እንደዛ ያጠመቁበት የሚለው ነገር ገና ከጅምሩ ከኋላ እንዳልከው ፓስተር ሮቤል ወደዚህ ስንመጣ የሚታይ ነገር አለ፣ ትክክል እንዳልሆነ የሚታይ ነገር አለው። የግዳ ከዚህ ወደዛ ነው ይላል። Logically ም እኮ እንደው በቀላሉ እንኳ ምንም እንኳ ብዙ እንኳ ባታጠናና ብዙም ባታነበው ኢየሱስ ክርስቶስ ያዘዘው ነው ወይስ ሌላ ያደረገው ነው የምትከተለው? ያ ራሱ በደንብ ይታያል። ግን ተጣርሶ ነው ወይ? ረዥም ጊዜ የወሰደ ነገር ቢሆን ኖሮ ተጣርሶ ትላለህ። ግን ረዥም ጊዜ አልወሰደም። ሐዋርያት ወዲያው ነው ክርስቶስ ከእነሱ ከተለየ በኋላ ይሄን ነገር
እቺ እኮ ነች ስንት ሺህ ይኸውልህ፣ እነርሱም ማን ነው ጳውሎስ ይሄ ስለ በደንብ እቺ በደንብ አድርጋ ጳውሎስ አጵሎስ በቆሮንቶስ በነበረበት ጊዜ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። በዚያም አንዳንድ ደቀ መዛሙርትን አግኝቶ ነው የሚለው። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። ኤፌሶን ላይ ነው። በጣም ደግሞ matter ያደርጋል። በመጽሐፍ ቅዱሳችን ውስጥ የሐዋርያት ሥራ ምዕራፍ 2፣ የሐዋርያት ሥራ ምዕራፍ 10 የቆርኔሌዎስ የነገርከን፣ ከዛ ቀጥሎ ኤፌሶን የሚሉ እነዚህ በጣም አስፈላጊዎች ናቸው። ይሄ ሰማሪያ በሰማሪያ ላይ ያው ከዛ በኋላ ድሮሜ ምናምን ነገር እያለ መንፈስ ቅዱስን መቀበል ምልክት ለማሳየት መጀመሪያ በይሁዳ፣ ከዛ በኋላ በሰማሪያ፣ ከዛ በኋላ በሮም፣ ከዛ በዓለም ሁሉ አይደለም የሚለው። እነዚህን ታሪካዊ ክስተቶችን ለመግለጽ ነው እዚህ ቦታ ላይ ያሉትና ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁን አላቸው። እነርሱም አልተቀበልንም፣ እንዲያውም መንፈስ ቅዱስ መኖሩን እንኳን አልሰማንም አሉ። ጳውሎስ ታዲያ በማን ተጠመቃችሁ አላለም። በምን ምን ማለት ነው ይሄ?
መጠመቅ የነበረባቸው በመንፈስ ቅዱስም
በምን ስም በምን authority ነው? ይችን ምን መልሳት ይችን ጥያቄ እያነሳናት ያለ ነው። ይችን እያነሳናት ያለ ነው። በኢየሱስ ስም መጠመቅ ማለት በዛ በስሙ መጠመቅ ሳይሆን በሱ በማመን በሱ authority በሱ ባመጣው ነገር ነው። እነዚህ የተጠመቁት በዮሐንስ ነው። ዮሐንስ ከዛ በኋላ የምን ጥምቀት እንደሆነ ጳውሎስ ሲለየው ትመለከታለህ። ጳውሎስም ታዲያ በምን ተጠመቃችሁ አላቸው። እነርሱም የዮሐንስ ጥምቀት አሉት። ጳውሎስም በማን አይደለም ያላቸው። ጥያቄው በማን ቢሆን ዮሐንስ በምን ስላለ ነው። በምን ስም ይሄ ነው። አየህ፣ እነርሱም የዮሐንስ ጥምቀት አሉት። ጳውሎስም የዮሐንስ ጥምቀትማ የንስሐ ጥምቀት ነበር፣ ዮሐንስም ራሱ ሰዎች ከእርሱ በኋላ የሚመጣው በኢየሱስ እንዲያምኑ ተናግሯል። በኢየሱስ እንደሚያምኑ። ስለዚህ በኢየሱስ ስም መጠመቅ ማለት እሱን አምኖ በሱ authority መጠመቅ ማለት ነው እንጂ አጠምቅሃለሁ በስም ማቴዎስ 28 ቁጥር 18 ነች።
4 ነጥብ።
I think አሁን የገለጽኩ ይመስለኛል።
በጌታ የተወደዳችሁ መቼም ደስ ይላል። እንደዚህ የእግዚአብሔርን ሐሳብ ለማግኘት እንደዚህ ማንበብ ማጥናት እጅግ ወሳኝ ነው። ደግሞ ይሄ ከደህንነታችን ጋር የተያያዘ ጉዳይ አለው። ምክንያቱም ይሄንን ባመን ሰዓት የምንሄድበት አቅጣጫ ሌላ ነው፣ ይሄን ከሳትን የምንሄድበት ሌላ አቅጣጫ ነው እና በሚቀጥለው ሳምንት ጌታ ቢፈቅድ ከክርስቶስ ኢየሱስ የእግዚአብሔር ልጅ ከሚለው ስለ ክርስቶስ ኢየሱስ መሰረታዊ የሆኑ ነገሮች ደግሞ የምናይበት ነገር ጋር እናያይዘዋለን። ምን ማለት ነው የሚለውን ማለት ነው እና ወሳኝ የህይወት ጉዳይ ነው፣ የህይወትና የሞት ጉዳይ ነው እና ይህንን እንግዲህ ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። ቴክኒሻኖች ሰዓት እያለቀ ነው ብለው ምልክት እያሳዩ ነው። እናንተም ባላችሁበት አብራችሁ ስለቆያችሁ እግዚአብሔር ይባርካችሁ። ወንድሜ ወንዶሰን እግዚአብሔር ይባርክ፣ ፓስተር ሮቤል ጌታ ይባርክ፣ ሁሉንም ጌታ ይባርካችሁ ማለት እፈልጋለሁ። እናንተም በዛ ባላችሁበት ቦታ ሆናችሁ ይህንን ውይይት እየተከታተላችሁ እየሰማችሁ ቁም ነገር እንዳገኛችሁበት ወሳኝ የሆነ መንፈሳዊ በረከት እንዳገኛችሁ ተስፋ እናደርጋለን። ብትችሉ እናንተ እኛ ጫፍ ጫፉን ነክተናል። መጽሐፍ ቅዱስን ወስዳችሁ ግን ዛሬ ብዙ ማጣቀሻዎች አሉና በደንብ አድርጋችሁ አጣቅሳችሁ እንድታነቡ እንድታጠኑ የጌታ መንፈስ ደግሞ ወደ እውነት ሁሉ ይመራችኋል ተብሎ ተጽፏል። ስለዚህ በዛ በተጻፈው መሰረት ወደ እውነት ሁሉ ይመራችኋልና እንድታነቡ እንጋብዛችኋለን። የዕለቱን ፕሮግራማችን ግን በዚህ እንድንቋጭ እንገደዳለን። በሚቀጥለው ጊዜ በሌላ ፕሮግራም አብረን እስክንገናኝ ድረስ የጌታ ጸጋ ከሁላችንም ጋር ይሁን። ቀደም ሲል እንዳልኩት ጥያቄ፣ ሀሳብ ቢኖራችሁ አስተያየት ቢኖራችሁ ከፊት ለፊት በምታያቸው አድራሻዎች ጻፉልን፣ ደውሉልን። እንደዚሁ የምትችሉ ከሆነ ደግሞ ስቱዲዮአችን የሚገኘው እዚህ አዲስ አበባ ቀበና አካባቢ ነው። ደውላችሁልን በአካል መታችሁ ደግሞ ይሄንን ጥያቄያችሁን ሀሳባችሁ ልታደርሱ ትችላላችሁ። ይህን ስለምታደርጉ እግዚአብሔር ይባርካችሁ። የጌታ መንፈስ እስካሁን መርቶን እዚህ ደርሰናል። ከዚህ በኋላ ያለውን ደግሞ ከሁላችንም ጋር ይሁን እያልን እኛ ግን ከዚህ ላይ እንጨርሳለን። እግዚአብሔር ይባርካችሁ። ሳምንት እንደገና እስከምንገናኝ የጌታ ጸጋ ከሁላችንም ጋር ይሁን። ሰላም።